أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة، الذي جمع مالا وعدده، يحسب أن ماله أخلده. كلا لينبذن في الحطمة، وما أدراك ما الحطمة، نار الله الموقدة التي تطلع على الأفئدة، إنها عليهم مؤصدة في عمد ممددة. እቺ ሱረቱል ሁመዛ ትባላለች። ويل لكل همزة همزة ባለው ተጠርቶ ነው። من تسمية الكل باسم الجزء ይሉታል። እንግዲህ እቺ ሱራ ዘጠኝ ሱራ ናት። بسم الله الرحمن الرحيم። ረሒም ረሕማን በሆነ አላህ ስሞች ሁሉ በመቅራት ከአላህ በረካና እርዳታን ፈልጌ እቀራለሁኝ ማለት ነው። የሚቀራ ሰው፣ የሚበላ ሰው እበላለሁኝ፣ መንገድ የሚሄድ ሰው መንገድ እሄዳለሁኝ፣ ጫማ የሚያጠልቅ ሰው ጫማ አጠልቃለሁኝ። እንግዲህ እንደዚህ እያለ በእንዲህ ስራችሁን ሁላ በቢስሚላህ ጀምሩ ነው። ويل لكل همزة። ويل፣ ወይል ማለት የጠበቀ ቅጣት፣ የከፋ ቅጣት፣ لكل همزة ለሚቀነጥጥ ሰው ሁሉ ማለት ነው። በምላሱ ሰው የሚቀነጥጥ፣ በአካሉ ሰው የሚቀነጥጥ፣ የሚያማ ማለት ነው። በምላሱ ሰው የሚያማ፣ በአካሉም ሰው የሚያማ፣ ሰው ከምላሱ የማይድን፣ ማንንም የሚዘልፍ ማለት ነው። እንግዲህ የሰው ልጅ ሰውን ሲያማ በምላሱም፣ በምላሱ ብቻ አይበቃውም። በአይን የሚሳደብ ሰው አለ፣ በአይን የሚያማ ሰው አለ፣ በጣቶቹ የሚያማ ሰው አለ፣ በአካሉ ማለት ነው። እንግዲህ በሁመዛ ማለት በምላሱ ሰው የሚቀነጥጥ፣ ሉመዛ ብሎ ማለት በአካሉ። እንግዲህ ሁመዛና ሉመዛ ያለው አንድ ላይ ሲመጡ ሁመዛ ያለውን በቃሉ እንላለን፣ ሉመዛ በአካሉ ነው የምንለው፣ በእጁ በአይኑ የሚሳደብ ሰው አለ። ከነዚህ ከእንዲህ ያሉ ሰዎች ሰው አይድንም ማለት፣ ትልቅም ሰው ትንሽም ቢሆን ሁሉም እንዲያው ይቀነጥጣሉ፣ ያማሉ ማለት ነው። እንግዲህ ይሄ ትልቅ ወንጀል ነው። አላህ እንዲህ አድርጎ ነው ያመጣው። እንዲህ ያሉ ሰዎች ደግሞ ምላስ ተሰው ምላስ ሰዎች ተምላሱ የማይድኑ የሆነው እንዲህ ያለው ሰውዬ ጠባው ደግሞ አለዚ ጀማዐ ማለን፣ አሳብ የለውም፣ አኼራን አያስብም፣ ገንዘብ ብቻ መሰብሰብ ነው። አለዚ ያ ነው ጀማዐ ማለን ገንዘብን የሰበሰበ፣ ወዐደደሁ የሚቆጥር፣ ይሄን ያክል ገንዘብ አለኝ፣ ይሄን ያክል ወርቅ አለኝ፣ ይሄን ያክል ብር አለኝ፣ ይሄን ያክል ከብት አለኝ፣ ይሄን ያክል ንግድ አለኝ እያለ የሚፈክር፣ ገንዘብ የሚሰበስብ ነው። አኼራ ገንዘብ ብቻ መሰብሰብ ነው፣ ሌላ ሾግል የለውም። የሕሰቡ ያስባል ይሄ ሰውዬ፣ አነ ማለሁ ይሄ የሚሰበስበው ገንዘቦቹ አኽለደሁ ዘወትር የሚያቆዩት ነው ብሎ ያስባል። ያቆዩኛል ብሎ ያስባል። አኽለደሁ እሞታለሁ አይልም፣ ነገ ቀብር ገባለሁኝ አይልም። እንግዲህ ሁለዚህ አምኖ እንኳ ቢሆን በቀልቡ ላይ ይሄ አይገባም፣ ይሄ ማዕናው አይገባውም ማለት ነው። ከላ ከዚህ ይቆጠብ ይላል አላህ። ከዚህ እንዲህ ያለ ስራ ይቆጠብ። ሰው ከማማት በምላሱም በአካሉም ሰውም ከማማት ይቆጠብ። ገንዘብ መሰብሰብ እንጂ ሌላ ሁለዚህ ገንዘብ ያድነኛል፣ ሁለዚህ ያኖረኛል ብሎ ተማለት ይቆጠብ ይላል አላህ። ከላ ማለት ላለፉት ነው የሚመለሰው ይላሉ። አንዱ ይሄ ነው። ለዩንበዘነ ወላሂ ይላል አላህ ምሎ፣ እቺ ላምል ቀሰም ይሏታል። መማያ ቃላት ናት። ለዩንበዘነ ለዩጥረሐነ ይጣላል። ይሄን ሰው ፊል ሑጠመቲ ሑጠማ በሚባል ውስጥ ይጣላል። ሑጠማ በሚባል ውስጥ ይጣላል። ወማ አድራከ መልሑጠማ፣ ሑጠማ ማለት ምንድን ነው ብሎ ቢጠየቅ ማን ነው የሚያሳውቅ? ያ ሙሐመድ፣ በጣም ትልቅ ነገር ናት። ይቺ ሑጠማ ማለት ከባድ ናት። እኔ ልንገርህ፣ ትልቅነቷን ልግለጥልህ። ናሩላሂ አላህ የፈጠራት እሳት ናት። ተዱንያው እሳት የበለጠች እቺ የዱንያይቱ እሳት አንድ ሰባት አንድ ተሰባ አንድ ናት ይላሉ ኃይሏ። ያንኛው 70 ደረጃ ሆኖ አንድ እቺ የኛ ያለችው ይላሉ። ለምሳሌ ነው የሚያመጡት። ናሩላሂ ሁጦማ ማለት የአላህ እሳት ናት፣ ጀሀነም ናት። አልሙቀዳ በጣም የተጋጋመች፣ ሺህ ዓመት ብዙ ዓመት ያጋጋሟት ናት። አለቲ ያቺ ደግሞ ናሩላሂ ልሙቀዳ የሆነችው እሷና ደግሞ ተጠሊዑ የምትገባ አለል አፊዳ ልብ ላይ የምትደርስ፣ ቆዳን አልፋ አጥንትን አልፋ ልብ የምትገባ ናት እመሟ። እንግዲህ ተአካላችን ሁላ ገሪቱ ልብ ናት። ያቺ ሁላ ትቃጠላለች ማለት ነው። ታዲያ እንደዚህ የሆነ የሚያሳም እሳት ውስጥ እሳት ለጊዜው ነው ወይ ዘውትር ነው? ኢነሃ ሁልጊዜ እዛ ይቀመጣሉ፣ አይወጡም። ኢነሃ ዐለይሂም ሙእሰዳ በነሷ እሷ በሷቸው ላይ የተዘጋባቸው ናት። ዐለይሂም ሙእሰዳ ፊ ዐመድን እንደ ምሰሶ በሆነ እሳት ውስጥ፣ እንደ ምሰሶ የረዘመ ውስጡ ባዶ ሆኖ እዛ ውስጥ ይገባል። የእሳት ምሰሶ ማለት ነው። ሙእሰዳ መግቢያው የተዘጋ የሆነ እንደ ምሰሶ የሆነ እሳት ውስጥ እዛ ይገባሉ። አንዱ ይሄ ነው ተፍሲሩ። ወይም ደግሞ እንደ ምሰሶ የረዘመ በሆነ እንደ ወጋግራ በሆነ በዛ የተዘጋ ጀሀነም ውስጥ ነው የሚሆኑት ማለት ነው። ምን ማለት ነው? ለመከፈት የማይቻል እዛ ውስጥ ነው የሚሆኑት ዘወትር ማለት ነው። እንግዲህ ይሄ አላህን አያውቅም፣ ዒባዳ አያውቅም፣ ተውሂድን አያውቅም። ስራው ምንድን ነው? ሰው ማማት፣ በአካሉም በምላሱም ገንዘብ መሰብሰብ፣ ሌላ እሞታለሁ አላህ ፊት ቀርቤ ሂሳብ እደረጋለሁ የሚለው በቀልቡ ላይ የለም። ሀሳቡ እንደዚህ የሆነ ሰውዬ መጨረሻው ምንድን ነው? ፊልሑጦማ ይጣላል። አጥንትንም አካልንም ማትተው ማለት በአንዴ ቁርጥምጥም የምታረግ። ታዲያ ሙቶ አያርፍም እንዴ ብንል አላህ አካሉ ተማቃጠሉ ቶሎ ሲተካ አካሉ ልዩነት የለውም ይላሉ። ቶሎ ቶሎ ይተካል። እንዲቃጠል ሁለዜ ጅስሙ ይቃጠላል፣ ቆዳው ያልቃል፣ ስጋው ያልቃል። ወዲያው ደግሞ መልስ ይላል። ሁልጊዜ ይቃጠላል እንዲህ አለ ነው ብሎ ነው የሚነግረን። ይሄን የሚነግረን ፈጣሪ ነው። እና ተዚህ አላህ ይጠብቀን። ከባድ ነው። በምላስ ላይ ገር ይመስላል እንጂ በተግባር እቺ የእኛን እሳት እንኳ ጣታችንን አስገብተን ትንሽ እንኳ ለመቆየት አንችልም። እና ተሳት አላህ ይጠብቀን ነው። ምን ይላሉ? ዛሬ በአዱንያ ተውሂድ የማይቀራ ሰው፣ ኸይር ስራ የማይሰራ ሰው፣ አላህን የማያውቅ ሰው እንግዲህ በእሳት ውስጥ ይገባል። መውጣትን ቢከጅል እጅግ ዘበን ነዶ አላህ ያስመታዋል በብረቱ መንዶ። መውጣትን ቢከጅል እጅግ ዘበን ነዶ መውጣትን ቢከጅል ይዘብል ነዶ በብረቱ መንዶ መጥቶ ሲመልሰው የኻሊቅን አዛብ ይለዋል ቅመሰው እያሉ በአማርኛም ተውሂድ የተበጀ አለ በሀገራችን። ምን ይላሉ እንግዲህ? ጀሀነም ክፉ ነው። እንደ ባህር ነው፣ እንደ ውቅያኖስ ጥቁር ባህር ነው። ትኳሳ ነው፣ ጢሳም ነው፣ ጨለማ ነው። እላይቱ ላይ ቢጣልበት ምሳሌ ሰውየው ስንት ሺህ ዓመት እንኳ ጥልቀቱን አይጨርስም ይላሉ። እንዲህ ያለ ነው ጀሀነም፣ ይዘጋባቸዋል። እንዲህ ያለ ሆኖ እንግዲህ የሚኖሩበት ነውና ሰው መቀንጠጥ፣ ሰው ማማት በጣም መቆጠብ አለብን። አላህ እንዲህ ብሎ የዛተበት ነው። አላህ የዛተበት ነገር ሁሉ ትልቅ ወንጀል ነው። ይሄው ዛቻ ነው እና አላህን እንፍራ። ሰው ማማት አይገባም ማለት ነው። ማማት እንግዲህ እከሌ አጭር ነው፣ እከሌ ረዥም ነው እንኳ ማለት ይሄ ኢሜት ነው፣ መቆጠብ ነው። እና ሱረቱል ሁመዛ እንግዲህ እንዲህ ያለች ናት። አላህ ተሳት ይጠብቀን። እየመከረን ነው አላህ። ተጠንቀቁ፣ ሰው አትሙ እያለን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።